ባለፉት 20 ዓመታት በዓለም አቀፍ ደረጃ በፋይናንስ ዘርፍ ላይ በደረሰ ከ20 ሺህ በላይ የሳይበር ጥቃት ተቋማት ከ12 ቢሊዮን ዶላር በላይ ኪሳራ እንደደረሰባቸው የዓለም አቀፍ የገንዘብ ተቋም መረጃ ይጠቁማል። እንደ ዓለም አቀፍ የፋይናንስ መረጋጋት ሪፖርት መረጃ ደግሞ በያዝነው የፈረንጆቹ ዓመት ተባብሶ በቀጠለው የበይነ መረብ ጥቃት የፋይናንስ ተቋማቱ የማበደር አቅማቸውን ከማዳከም አንስቶ በደንበኞቻቸው እምነት ማጣት ብሎም ጥቃት የደረሰበትን የዲጂታል መሰረተ ልማት ግንባታ ለከፍተኛ ወጪ እየዳረጋቸው ነው ይላል። ይኸው አሃዝ ከፈረንጆቹ 2017 ወዲህ እየተባባሰ ሲሆን በገንዘብ ሲተመንም በዓመት ወደ 2.5 ቢሊዮን ዶላር መድረሱን ይኸው መረጃ ይጠቁማል። እኛም ባሳለፍነው ሳምንት ከዚሁ ከማጭበርበር ጋር ተያይዞ የአገር ውስጥ ባንኮች እየገጠማቸው ያለውን ችግር ጨምሮ በርካታ ምጣኔ ሀብታዊ ጉዳዮች የተነሱበት የብሔራዊ ባንክ የፋይናንስ መረጋጋት ሪፖርት እናድርሳችሁ። ዝርዝር ዘገባው የሀና አብድታ ነው።
የኢትዮጵያ ብሔራዊ ባንክ ያወጣው ሁለተኛው የ financial ሁኔታን የተመለከተው ሪፖርት እስካለፈው 2016 ዓ.ም ሰኔ ወር ድረስ ያለውን ጊዜ ይሸፍናል። ከሰኔ በኋላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ የተካሄደባቸውን ከሐምሌ 2016 ዓ.ም እስከ መስከረም 2017 ዓ.ም ድረስ ያሉ ዋና ዋና ጉዳዮችንና አፈጻጸማቸውንም ይመለከታል። በተለይም ከአጠቃላይ የ financial ዘርፉ 96 በመቶውን ሀብት የሚይዘውን የኢትዮጵያን የባንክ ዘርፍ ያለውን ስጋትና የመቋቋም አቅም ላይ ሰፊ ትንታኔ አስፍሯል። ሪፖርቱ አሁን ላይ በኢትዮጵያ የባንኩ ዘርፍ የተረጋጋና ችግርን መቋቋም የሚችል መሆኑን የጠቀሰ ሲሆን በዘርፉ በስጋትነት የተቀመጡ ጉዳዮች ቢኖሩም የተሻለ እንቅስቃሴ መኖሩን አመላክቷል። በዚሁ የአገሪቱን የፋይናንስ ሁኔታ በሚያሳየው የብሔራዊ ባንክ ሁለተኛ ሪፖርት ዙሪያ እኛም ሙያዊ አስተያየታቸውን ይሰጡን ዘንድ የፋይናንስና ኢንቨስትመንት አማካሪው መርዕድ ፍቅረ ዮሐንስን አነጋግረናቸዋል። የባንኩ ዘርፍ የራሱ ተግዳሮቶች ቢኖሩበትም ቢያንስ ከገበያ የወጣ ባንክ አለመኖሩ ባንኮቹ ያሉበትን ሁኔታ ሊያመላክት ይችላል ያሉን አማካሪው ጥሩ ጎኖች እንዳሉ ሆኖ የባንኮች የጥሬ ገንዘብ ክምችት ጉዳይ ግን ሊታይ የሚገባው መሆኑን ተናግረዋል።
እስካሁን ድረስ ባንክ አልወደቀም አይደለ? የወደቀ ባንክ የለም አይደለ? እሱ አጽንኦት መሰጠት አለበት። ሁሉም structure እና ይሄ structure ኡ ወይም መዋቅሩ እንደገና መሟላት ያለባቸውን መስፈርቶች ከዛ አኳያ ሁሉም አብዛኛው ባንኮች እያሟላ ነው። ግን የ liquidity threshold ኡ ላይ ከተቀመጠላቸው ኢንዱስትሪው ከተቀመጠው 15% ነው። ግን አብዛኛዎቹ ባንኮች on average ሁሉም ያሉት 22% ላይ ነው። እኛ ማንኛውም ኢትዮጵያዊ ከሚያያቸው አንድ ትልቁ ችግር ባንኮች ጋር ስንሄድ liquidity ው ነው። So liquidity ውን ደግሞ ቅድም እንዳልኩት አንደኛ okay ባንኮች 14% የብድር limitation ወይም የብድር ገደብ ተቀምጦባቸዋል። አንድ እሱ አለ። ሁለተኛ ደረጃ ደግሞ የጠበቀ የገንዘብ ፖሊሲ ውስጥ ነው አሁን የኢትዮጵያ ኢኮኖሚ ያለው። በመንግስት በኩል አዲስ ብር ተበድሮ የኢትዮጵያ መንግስት እያስገባ አይደለም ያለው፣ በሙሉ ከታክስ ከሚሰበስበውና በግምጃ ቤት ሰነድ ከሚያገኛቸው ብድሮች ብቻ ነው። እንደገናም ደግሞ የጠበቀው ገንዘብ ፖሊሲ ባንኮችንም ብድር ከመስጠት ይዟል።
ይህ የፋይናንስ መረጋጋት እንዲኖር እንደሚያግዝ የገለጹት አማካሪው ይሄ ቢሆንም ግን ወደፊት ሊታይ የሚገባው ጉዳይ መሆኑን ጠቁመዋል። ሌሎች በሪፖርት የተጠቀሰው ጉዳይ የባንኮች ብድር ሲሆን የመንግስት የልማት ድርጅቶችን ጨምሮ ከቀረበው ብድር 14 በመቶውን የወሰዱት 10 ተበዳሪዎች ሲሆኑ የመንግስት ተቋማት ከዚህ ሲወጡ የግል ዘርፉ የወሰደው ብድር 3.3% ነው ተብሏል። ይህ ካለፈው ዓመት ጋር ሲነጻጸር ለውጥ ቢኖረውም አሁንም ግን ብሔራዊ ባንክ ባለው መመሪያ ትኩረት ሊያደርግበት የሚገባ አንዱ ስጋት ነው ይላሉ አማካሪው።
ከ banking sector ላይ ካለው ጠቅላላ ብድር በብድር የተያዘው ወደ 1.5 ትሪሊየን ብር ነው በሙሉ ባንኮች በብድር ያፈሰሱት። ከዛ እንደገና ደግሞ ወደ 630 የሚጠጋ ቢሊዮን ብር ደግሞ በግምጃ ይቅርታ በብድር ሰነድ ወይም በቦንድነት ያበድሩታል። So በጠቅላላ ወደ 2.1 ትሪሊየን ብር አካባቢ በብድር ፈሷል። ግን ከዚህ ብድሮች ውስጥ ግን still ሪፖርቱ ላይ የሚያሳየው ምንድን ነው? Almost አስሮቹ ተበዳሪዎች still አሁንም 14 ከመቶ፣ ከ2 ትሪሊዮኑ 14 ከመቶን እነሱ ናቸው የተበደሩት። ይሄ የሚያሳየው ሪፖርቱ ላይ የጠቀሰው ምንድነው? የኢትዮጵያ የፋይናንስ ስርዓት ውስጥ እንደ አንድ ስጋት ተብሎ የተቀመጠው የብድር ክምችት አለ። የባለፈውን አመት ሪፖርትም ካየሹ እነዚህ 10 ተበዳሪዎች 25 ከመቶውን ብድር ክምችት ነበር የያዙት። አሁን ትንሽ ዝቅ የማለትም ነገር አለ። ያም የሆነበት ምክንያት የባለፈው አመት ከተደረገው የ ፍተሻ አኳያ ይሄ የብድር ክምችቱ በተወሰነ አካላቶች መሆን የለበትም ተብሎ መመሪያ አውጥቶ ነበር የኢትዮጵያ ብሔራዊ ባንክ። ያንን at least ባማከለው መልኩ እንዲቀንስ ለማድረግም የተሞከረበት ነው።
ከዚሁ ጋር ተያይዞ የሚታየው የባንኮች ተቀማጭና ቁጠባ መጠን ሲሆን እስካለፈው ሰኔ ወር 2016 ዓ.ም መጨረሻ ድረስ የልማት ባንክን ጨምሮ በኢትዮጵያ 32 ባንኮች እንደሚገኙ ተጠቅሷል። የእነዚህ ባንኮች አጠቃላይ ተቀማጭ ገንዘብ 2.5 ትሪሊየን ብር የደረሰ ሲሆን ከቀደመው ሪፖርት በ15% መጨመሩን ይሄኛው ሪፖርት ሲጠቁም ከዚህ ገንዘብ ውስጥ 1.5 ትሪሊየን ብሩ ቁጠባ መሆኑን ያሳያል። አማካሪውም ቀደም ሲል እንደተነሳው የብድር ስርጭት ሁኔታ ሁሉ ቁጠባውን በጥቂት አስቀማጮች ላይ የተንጠለጠለ መሆኑን ነው ሪፖርቱ የሚያሳየው ብለዋል።
ቁጠባ ስንመለከተው እንዳለ በቁጠባ የተቀመጠው ብር እስከ 1.5 ትሪሊየን ብር ድረስ ነው በቁጠባ ያለው። ከዛ ውስጥ almost ከ60% ያለውን almost 5% የሚደርሱ ሰዎች ናቸው፣ አብዛኛው ተቋሞች ናቸው አብዛኛው deposit ወይም ቁጠባውን የያዙት። ይሄ የሚያሳይሽ ምንድን ነው? At least በቁጠባ ላይ በጣም የተወሰነ እጅ ላይ መከማቸት ያሳያል። እንደገና በብድር ላይም ደግሞ የተወሰኑ አካላቶች ላይ በብድር በጣም የመከማቸት እንደ አንድ ስጋት ብሎ ያስቀመጠው ነገር ነው። Deposit ኡ ወይም ቁጠባው በተወሰነ አካሎች ብቻ ስለተከማቸ እነሱ ቢያወጡት የሚፈጥረው ችግር እንኳን analyze ተደርጎ ተቀምጧል።
በምስራቅ አፍሪካ ከኢትዮጵያና 14% የዋጋ ግሽበት ከተመዘገበባት ሩዋንዳ በስተቀር ሌሎች ነጠላ አሃዝ የዋጋ ግሽበት ያላቸው መሆናቸው የተጠቀሰ ሲሆን የኢትዮጵያ የዋጋ ግሽበት አሁን ካለበት 17% በያዝነው የአውሮፓውያኑ 2024 ማብቂያ ወደ 15% ይወርዳል ተብሎ እንደሚጠበቅ ሪፖርቱ ይገልጻል። ይህን ከውጭ ምንዛሪ ተመኑ ጋር በማያያዝ አስተያየታቸውን የሰጡን የፋይናንስና ኢንቨስትመንት አማካሪው የውጭ ምንዛሪ ወደ ሀገር በሚገቡ ምርቶች ላይ የዋጋ መናር ቢያስከትልም መንግስት ሌሎች ድጎማዎችን ከሚያደርገው በተጨማሪ በተለይ ቋሚ ገቢ ያለውን ሰራተኛ የሚደጉምበት የታክስ እርከን ማሻሻያ ማድረግ ቢችል የሚል ሀሳብ አቅርበዋል።
በእኛ እይታ እንኳን at least ቋሚ ገቢ ያለው በተለይ ደሞዝተኛው እንደ at least እንኳን ያንን ጫና እንደው ጋብ ለማድረግ እንኳን at least እንኳን ጥሩ የሚሆነው የ income tax ወይም የ income tax አዋጁ ብናሻሽለው at least እሱን የታክስ እርከኖቹ አሉ አይደል? የታክስ እርከኖቹ አሁን እንዴት ነው ኢትዮጵያ ውስጥ 10,000 ብር የሚከፈልሽ፣ 500,000 ብር የሚከፈልሽ አይደለ? በደሞዝ ውስጥ ያለው 35% ነው ታክስ የሚደረገው። እነዚህን የታክስ እርከኖች እንኳን revise ብናደርጋቸው at least እንኳን በቋሚ ገቢ ላይ ያሉትን ማህበረሰቦች ደሞዝተኞቹን at least ያለውን ነገር ማሻሻል ባይቻልም ግን at least የኪስ አቅሙን መገንባት ይቻላል። Customs ድሮ በ58 የሚገባው የሚጣለው ታክስ አሁን በስንት ነው? በአዲሱ ውጭ ምንዛሬ ዋጋ ነው አይደለ? ያ ከሆነ at least መንግስት በዚህ በኩል ሊያጣው የሚችለውን ገቢ በዚህ በኩል compensate ማድረግ ይቻላል።
ከዚህ በተጨማሪ በ financial ስርዓት ውስጥ ያሉ ገበያ ተኮር ያልሆኑ አሰራሮችን ማረም እንደሚገባ የተነገረ ሲሆን እነዚህን ማስተካከል ከብሔራዊ ባንክ የሚጠበቅ ተግባር ነው ሲሉም ምክረ ሀሳባቸውን ሰጥተዋል አማካሪው። በዚሁ የባለሙያው ምክረ ሀሳብ ይሆናል ሁለተኛውን የትኩረት ርዕሰ ጉዳያችንንም የምንቋጨው።
በኢትዮጵያ financial ስርዓት ውስጥ ያሉ ገበያ ተኮር ያልሆኑ አሰራሮች አሉ። እነዛን ከስር ከስር ማውጣት ያስፈልጋል። ለምሳሌ አሁን ባንኮች ላይ 20% ይወሰድባቸዋል አይደለ? ብድር ሲያበድሩ 20% የ5 ዓመት የግምጃ ቤት ሰነድ ይገዛሉ አይደለ? የግምጃ ቤት ሰነዱ ግን 9% ነው ወለዱ አይደለ? ያ ለባንኮቹ ነው የሚጎዳው፣ ቆጣቢውን ነው የሚጎዳው አይደለ? ያ ወለድ ገበያ ተኮር መሆን አለበት። ያ ወለድ ገበያ ተኮር መሆን አለበት ምን ማለት ነው? የአንድ ዓመት ብድር ውስጥ ማግኘት የሚገባሽን ወለድ ያ የሰነድ መስጠት አለበት አይደለ? ለምን ዞሮ ዞሮ ባንኩ የሚወስደውና invest የሚያደርገው ብር የማህበረሰቡን ብር ነው። ቁጠባው ከፍ ባለ ባንኮች የሚያገኙ ከዚህ ብድር ሰነዶች የሚያገኙት ወለዶች ከፍ ባለ ቁጥር ለቆጣቢው የሚሰጡትን ወለድ ከፍ እያለ ነው መምጣት ያለበት።